ይሄ የማይረባ ልብስ ሰፊ ለሁለተኛ ጊዜ አስተካከል ብዬ መለስኩለትን ቀሚሴን ባለቀ ሰዓት አመጣልኝ። አሁንም ችግር አለው። በግራ በኩል ያለውን የቀሚሱን ጫፍ በስርዓት ስላልጣፈው ተንከርፍፏል። ቁመቱ አሁንም እንደ መንጋደድ ብሏል። በዚያ ላይ ብብቴ ጋር ጥብቅ አድርጎ ይዞኛል። ይህንን ቀሚስ ለብሼ ሙሽሪትና ሙሽራውን እንኳን ደስ አላችሁ ለማለት ጽዋዬን ለማንሳት ብፈልግም እንኳ አልችልም። ስንክ አድርጎ ይዞኛል። ግን ደግሞ አሁን ይህንን ለማስተካከል ጊዜ የለም። እንደምንም ችዬ እውላለሁ። ሙሽሪት ገና እንዳየችኝ በጣም እንደከሳው ነገረችኝ። ባክሽ ስራና ትምህርት ጨምድደው ይዘውኝ ነው ብዬ መለስኩላት። መጨምደድ እንዲህ ከሆነማ እኛንም በጨመደደን፣ የምር በጣም ቆንጆ ሆነሻል ብላ ሳቀች። ክሳት በጣም ያምርብሻል ብላ ጨመረች። ለሰርጓ decor ሁለት መሪ ቀለሞችን ምረጪ ስትባል ደማቅ ሮዝና ቅላቱ አዙሮ የሚደፋ ቀይ መረጠች። ያኔውኑ እንዴት ነው ምርጫዬ ወደድሽው ስትለኝ እውነት ለመናገር አልወደድኩትም። በጣም አይጮህም? በየሱቁ ለስጦታ መጠቅለያ የሚሸጡትን ማሸጊያ እንዳያስመስልብሽ አልኳት። እንደ ከፋት በሚያስታውቅ ሁኔታ እንግዲህ እኔ ምርጫ ነው፣ አንቺ ስታገቢ ቡኒና ግራጫ ትመርጫለሽ አለችኝ። አስተያየቴን ካልፈለገች ምን አስጠየቃት? ለነገሩ እኔ ምን ቸገረኝ፣ ሰርጉ የሷ። በሰርጓ ዕለት የሙሽርነት መቀባባቷን ጨርሳ ለመጨረሻ ጊዜ ደም የመሰለ ሊፕስቲኳን ከከንፈሯ እኩል ለማድረግ ስታስተካክል የቬሎ ሽፋኗን በሚዜ ወግ ያስኩላት። ሜካፕ ያሪፍ ነዋ ስትለኝ የበፊት ስህተቴን ላለመድገም እድሜሽ ላይ 10 ዓመት ጨምሮብሻል በማለት ፋንታ አዎ በጣም ያምራል ብዬ መለስኩ። አምሮብኛል አይደል ስትለኝ ደስተኛ ለመምሰል የምታደርጊው ጥረት ፊትሽ ላይ ይታያል በማለት ፈንታ ልዩ ሆነሻል አልኳት። ሰርጉ ደጅ ነው፣ አውላላ ሜዳ ላይ ድንኳን የለ ምን የለ። አዳራሽ ያልፈለጉት በጋ ነው ብለው ነበር። ቅድም ግን ቀላል ዝናብ ጥሎ ነበር። አሁን ቆሟል። አየሩን አስተውሎ ላየው ግን ቆየት ብሎ ሊለቀው ያሰበው ዝናብ እንዳዘለ ያስታውቃል። እኔ ከሌሎቹ ሚዜዎች ጋር ሙሽሮቹ ጎን ወፈሰማይ ታዳሚውን ፊት ለፊት እያየው ተቀምጫለሁ። የወንበሩ የጨርቅ ሽፋኖች በቅድሙ ዝናብ ምክንያት ትንሽ ረጠብ ማለታቸው እየታየኝ መቀመጫዬ ላይ በስሱ ተሰማኝ። ድግሱ በሞቅታ ቀጥሏል። ምግብና መጠጡ ተባርኮ ከመወረሩ በፊት ቃል ኪዳን ሲገባቡ ያፈጻጸሟቸው ቄስ እግዚአብሔር የመረጣቸውን ሰዎች አንድ አካል አንድ አምሳል አድርጓል፣ ማን ይለያቸዋል አሉ ሶስት ጊዜ። አሁን ሶስት ጊዜ ማለትን ምን አመጣው? እንዲህ ሲሉ ደግሞ ሁለቱንም ጊዜ ወደ እኔ ለምን አዩ? አጋጣሚ ነው። በቃል ኪዳኑ ሰዓት ካቀረቀርኩበት ብዙም ቀና ሳልል ሙሽሪት በቀኝ እጇ የያዘችውን ደማቅ ቀይ የፕላስቲክ አበባ ያለው ቴዲ ሌላኛው እጇን ጥፍንግ አድርጎ መያዙን አስተውላለሁ። አሁን ጭፈራው ተጀምሯል። የባንዱ መሪ የሙሽሪትን ስም ብዙ ጊዜ አሳስቶ መጥራቱን ቀጥሏል። ስንት ያስተካክል ተብሎ እንኳ ልዕልና ማለት አቅቶት ሊሊና ብሎ ይጠራታል። ሌሎቹ ሚዜዎች ሲናደዱበት፣ እኔ ግን ነገሩ ፈገግ አሰኘኝ። ሙሽሪት ከአዲሱ ባሏ ጋር ተጣብቃ የጥላሁን ገሰሰን የህይወቴ ህይወትን አጨማልቆ የሚዘፍነውን ሰውዬ ችላ ብላ ስትደንስ፣ ይኸው ደነዜ ባንድ መሪ እልልታ የለም እንዴ እልል በሉ እንጂ ለሊሊናና ለሙሽራው ሲል ታዳሚው በፍቅር እያያቸው እልልታና ጭብጨባውን ሲያቀልጠው፣ እኔ ግን ሜካፏ በሙቀት ብዛት ከፊቷ ላይ ሲንጠባጠብና እውነተኛና የማያምረው መልኳ ሲጋለጥ እየተመለከትኩ በስሱ ፈገግ እላለሁ። የህይወቴ ህይወት በጣር ሲያልቅ ባንዱ ለሰርግ ተገቢ ያልሆነ ዘፈንን መጫወት ጀመረ። ነይሊ ማታ ማታ የሚለውን። ሙሽሪት ለወትሮ ቢሆን እንደዚህ አይነት ዘፈኖችን ትጠላ ነበር። ሰው እንዴት ማታ ነይ አብረን እንደር ምናምን እያለ ይዘፍናል? ትውልድ የሚያጠፋ ነገር እኮ ነው እያለች ትመጻደቅ ነበር። አሁን ግን በኃይል እየደነሰች ነው። ሁለቱም በጣም ጥሩ ጊዜ እያሳለፉ ለመምሰል ከባድ ጥረት ላይ ናቸው። ነገ አፉን ከፍቶ የሚጠብቃቸውን የሰርግ ዕዳ ከግምት ያስገቡ እንዳይመስሉ ተያይዘው ይጨፍራሉ። ቴዲ እንኳ በገንዘብ አያያዝ ላይ ጎበዝ ነበር።
በተለይ ደግሞ እዳን ይጠየፍ ነበር። እንግዲህ ተለውጦ ይሆናላ፣ ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል ይላሉ። እሷ እንደ አጋም ሾሃማ፣ እሱ ደግሞ እንደ ቁልቋል ጠፍጣፋ አይደል? ለወጋግ ይመቻታል። እንግዲህ አጋሟን መርጧልና ለእንባ ጎርፍ ያዘጋጅ። ወደ ጭፈራው መጨረሻ ምስጋና ለሆሊውድ ፊልሞች ይሁንና አሁን አሁን በአዲስ አበባ ውስጥ እንደተለመደው ሙሽሪት የያዘችውን artificial አበባ ወደ ሚዜዎቹ አጃቢ ሴቶች ትወረውራለች ብለን ስንጠብቅ ነበር። አጅሪት ግን ያንን በማድረግ ፋንታ መራመድ ከከለከላት ረጅም ታኮ ጫማዋ ጋር እየታገለች እኔ ከቆምኩበት ስፍራ መጥታ አበባውን አቀበለችኝና ማንን እንደምታገቢ እንጃ፣ ግን ቀጣይ ሙሽራ አንቺ ነሽ አለችኝ። የሰራችው ገብቶኛል። በአዛር በመከራ ፈገግ ስል ያየን ሰው ሁሉ አጨበጨበ። ተወርውራ ባሏ ስር ተለጠፈች። አበባውን እንደያዝኩ ወንበሬ ላይ ዝርፍጥ አልኩ። እሷን እሷን ይሸታል፣ ቴዲን ቴዲንም ይላል። ቅድም ለጭፈራ በተነሳንበት ሰዓት ድጋሚ አካፍቶ ነበር ለካ። ወንበሬ ከቅድሙ ረጥቧል። ኤጭ ፍንጥር ብዬ ተነሳው። አንደኛው አስተናጋጅ ሲሮጥ መጣና ሶፍት ሰጠኝ። ዝናቡ ስላበሰበሳቸው የወንበሮቹን ሽፋን ጨርቆች እንዳነሱና ሶፍቱን የረጠበውን ወንበር እንድጠርግበት ማምጣቱን ነገረኝ። ልጁ አጠገቤ መቆሙ ሳያሳፍረኝ ወንበሩን በመጥረግ ፈንታ ያለ ፈቃዴ የሚፈሰውን እምባዬን ጠረኩበት። እስካሁን ችዬው ነበር። ሙሽሪት የማፈቅረውን ልጅ ባሏ አድርጋ ይዛው ስትሄድ ግን መቻል አቃተኝና እንባ አውጥቼ አለቀስኩ።